ይህንን ነገር ለእኔ መስማት በዚህ ሰዓት በጣም ይከብደኛል። በጣም ነው ውስጤን የረበሸው።
ምንድን ነው?
ልጅ አለ?
እንዴ ሩታ ማለት?
ከሌላ ሰው እኔ የማላውቀው የተደበቀ ልጅ አለ ወይ?
ሩታ እያወራሽ ያለው ነገር ግን ታውቆሻል?
አመሰግናለሁ።
በቃ መጠየቅ ከፈለግሽ እንደዚህ ካሜራ ደቅነሽ ሰው አስቀምጠሽ ሳይሆን ብቻዬን መጠየቅ ትችያለሽ።
እሺ፣ ስለነበረ ነገር በሙሉ አመሰግናለሁ። ፈጣሪ ጨርሶ ይማርክ።
አሁን የት ነሽ ሩታ?
ሩታ እንግዲህ በድጋሚ ሌላ ወንድ ደግሞ ይዛ መታለች። እጅግ በሚገርም ሁኔታ እንግዲህ በጣም በጣም እንግዲህ ጭንቀት ውስጥ ባለበት ሰዓት በተለይ አብርሽ እንደምታውቁት ገና እያገገመ ነው። ከተኛበት ቦታ እንኳን ሳይነሳ ሌላ ወንድን በድጋሚ እንግዲህ ጎትታ ይዛ መታለች ማለት ነው። ይህ ሰውዬ እንግዲህ ከዚህ በፊትም እንደምታውቁት እንግዲህ ኪያ ይባላል። በጣም ብዙ ነገሮችን ሲያበላሽ የነበረ እጅግ በጣም አደገኛ የሆነ ሰውዬ ነው። እንግዲህ በሚገርም ሁኔታ ደግሞ ቤቱ ድረስ በተለይ የአብርሽ ቤት ድረስ እንግዲህ ድጋሚ ይዛ መታለች ሌላ ሰው ማለት ነው። ከዚህ በፊት ምን እንደተፈጠረ በደንብ እናስታውሳለን። በእሷ ምክንያት ነው እንግዲህ የሆነ ሰው ይዛ መታ ያ ሰውዬ ገፍትሮት አብርሽን እዚህ ደረጃ ላይ ደርሶ የነበረ፣ በተለይ እጅግ በጣም ጤናው የከፋ ደረጃ ላይ ደርሶ እንደነበረ እናስታውሳለን። በትላንትና ቪዲዮ ደግሞ በተለቀቀው እጅግ በጣም በሚገርም ሁኔታ ሌላ ሰው ደግሞ ይዛ መታ እንግዲህ ገና ሳያገግም ከዛ ቦታ ላይ ሳይነሳ፣ ከተኛበት ቦታ ላይ ሳይነሳ እንግዲህ ሌላ ሰው ይዛ መታ አብርሽን ለመጠየቅ ወይም ደግሞ እጅግ በጣም ትልቅ ሚስጥር ነው ብላ እንግዲህ እስካሁን ድረስ ሲነጋገሩበት የነበረ ከኪያ ጋራ ይዞ መጥቶ እንግዲህ ጠይቆታል ማለት ነው። እጅግ በጣም በጣም ያሳዝናል። በተለይ በዚህ ቪዲዮ መመለሳችን፣ ምክንያቱም እንግዲህ በጣም ጥሩ ነገር ስንጠብቅ ነበር አብዛኞቻችን ማለት ይቻላል። ይሄ ነገር ይፈጠራል ብለን አናስብም ነበረ። እጅግ በጣም በጣም ያሳዝናል። ምንድን ነው ቀጣይስ የሚሆነው የሚለው በተለይ ሁሉም ሰው እያሳሰበ ይገኛል። በተለይ ደግሞ አሁን የምታጠፋው ከበፊቱ በተለይ ከአብርሽ በላይ የሩታ ጥፋት ደግሞ እየባሰ መጥቷል ማለት ነው። እንግዲህ ውድ የቻናሌ ቤተሰቦች አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ እንዳያችሁት በጣም ብዙ ነገር ተፈጥሯል። በአሁኑ ደግሞ እጅግ በጣም እንግዲህ ነገሮች ሁሉ እንደተፈለጉ ሳይሆን እንግዲህ ባልተፈለገ መንገድ እየሄደ ነው። በጣም በጣም እንግዲህ ብዙ ሰዎች ባላሰቡት መንገድ ይታረቃሉ፣ ሰላም ይሰፍናል። በጣም ብዙ ነገሮችን ተስፋ አድርጎ በሚጠብቁበት ሰዓት በተለይ እንግዲህ ተመልካች እጅግ በጣም በሚገርም ሁኔታ ነገሮች ተገለባብጦ በተለይ የአብርሽ ሁኔታም ከባድ ሁኔታ ላይ እንዲደርስም እየሆነ ነው ነገሩ። በጣም ያልጠበቅነው ነገር እየገጠማቸው እንደሆነ እንግዲህ ለማስተዋል ችለናል ማለት ነው። እንግዲህ እንደምታስታውሱት በባለፈው ቪዲዮ በተለይ ሩታ እንግዲህ ቤት አላድርም ብላ በጣም ተከራክራ ወደ ቤቷ ስትመለስ አይተናል። ከዛ በኋላ ምንድነው የተፈጠረው? እንግዲህ ያው እንደምታስታውሱት ከሆነ በትላንትናው ዕለት በኪያ ቲዩብ በተለይ እንግዲህ የተለቀቀው ነገር በጣም ብዙ ሰዎችን አናዷል። በጣም ብዙ ሰዎችን አስከፍቷል። ምክንያቱ ደግሞ እንግዲህ አብርሽ በተኛበት ቦታ በድጋሚ ሌላ ወንድ ይዛ መታለች ሩታ፣ ተመሳሳይ ከዚህ በፊት እንዳደረገችው እንግዲህ ያው አብርሽ የሚኖርበት ቤት እንግዲህ ሌላ ወንድ ይዛ እንደመጣች አይተናል። እሱ ብቻ አይደለም እንግዲህ ያ ሰው በጣም መጥፎ የሚባል አይነት ሰው ነው። ከዚህ በፊት በጣም ብዙ ነገሮችን አድርጓል። እንደምታስታውሱት ከሆነ ነፃነትን ወደ ሚዲያ ያመጣ ሰው ያው ኪያ ነው። ኪያና ብሩክ ይባላሉ። እንግዲህ ኪያ ምንድነው አላማው? በሌላ ቪዲዮ ደግሞ ተመልሷል ማለት ነው። እንግዲህ የተመለሰው በጣም በሚገርማችሁ ሁኔታ እንግዲህ ያው ብዙ ሰዎችን ሊያስገርም ይችላል። አብርሽ ልጅ አለው በሚለው ነው የተመለሰው። እንግዲህ ያው ሩታም ይህንን ነገር እንዳየችው በተለይ ከኪያ እንደሰማች ወዲያውኑ አምና ያው እንደተለመደው አብርሽን ለመጠየቅ እንግዲህ ወደ አብርሽ ቤት ከሱ ጋራ ሄዷል ማለት ነው። እንግዲህ ያው በጣም ከባድ ሁኔታ ውስጥ እንዳለ እናስታውሳለን። በተለይ አብርሽ እያሳለፈ የነበረው ባለፉት 3 ቀናት እጅግ በጣም ከባድ ሁኔታ ውስጥ ገብቶ እንደወጣ እናስታውሳለን። ከዛ እንኳን ከሚተኛበት ቦታ እንኳን ሳይነሳ ሌላ ወንድ ይዛ መታ እንግዲህ ይህንን ጥያቄ ጠይቃለች ማለት ነው። ከዚህ በፊት ወይም ደግሞ ልጅ እንዳለ ካውቅ ያለው ስለዚህ ይህንን ነገር እንዴት ታያለ ብላ እንግዲህ መልስ ስትጠይቀው በተለይ አብርሽን በጣም እንግዲህ እንደተሰማውና እንዴት ሌላ ሰው ይዘሽ ትመጫለሽ? ሁሌ ለምን ሰው ይዘሽ ትመጫለሽ? ሁሌ ለምን ሰውን ታምኛለሽ? ከዚህ በፊትም እንደዛ እያልኩሽ ነበረ፣ ለምን እኔ ጋር ሰው ይዘሽ ትመጫለሽ በየቀኑ ብሎ እንግዲህ በጣም እንዳዘነባት ሲናገር ነበረ። እጅግ በጣም በሚገርማችሁ ሁኔታ እኛም ያስተዋልነው ነገር ሁሌ ከአብርሽ ጋር ስትገናኝ አንድ ሰው ይዛ ነው የምትመጣ፣ በተለይ ሩታ። ያ ነገር ደግሞ በጣም ነገሮች እንዲባባሱ እንጂ በሰላም እንዲፈቱ እያደረጋቸው አይደለም። ከዚህ በፊት እንደምታስታውሱት እንግዲህ በተከታታይ ዘመዶቿን ይዛ ስትመጣ ነበረ። ከዛ በኋላ ደግሞ እንግዲህ የሆነ ሰውዬ ካሁን በኋላ ከኔ ጋራ ነው የሚሆነው ብላ ያንን ሰውዬ ይዛ መታ ነበረ። ከዛ በኋላ ደግሞ እንደምታስታውሱት ኪያ የሚባለውን በተለይ በትላንትናው ዕለት የመጣውን ሰውዬ ይዛ መታ ነበረ። በዛን ሰዓትም እንግዲህ አንድ ሚስጥር አለ፣ ያን ሚስጥር ደግሞ እጄ ላይ ገብቷል ብሎ እንግዲህ ለሩታ ሲያሳያት በተለይ ሩታ አምና እንግዲህ ያኔም በተመሳሳይ ሁኔታ አብርሽ ጋራ ግብ ግብ ተፈጥሮ እንደነበረ እናስታውሳለን። እንግዲህ በትላንትናው ዕለት ደግሞ በተመሳሳይ ሁኔታ እንግዲህ ኪያ የሚባለውም ቪዲዮ ላይ እንዳያችሁት በተለይ ሰውየውን ይዛ መታ እንግዲህ ቤቱ ድረስ በተኛበት ቦታ ላይ እንግዲህ በተመሳሳይ በሌላ ጥያቄ መታለች ማለት ነው። ምክንያቱ ደግሞ እንግዲህ ያው ኪያ ያለው ነገር ስላመነች ነው። በተለይ ልጅ እንዳለው ያንን ነገር ስለተጠራጠረች ነው የጠየቀችው። እንግዲህ ከዚህ በፊት በጣም ብዙ ነገር ሲወራ ነበረ። ልጅ አለው አብርሽ እንግዲህ ከሌላ ሴት የወለደ ልጅ እንዳለው በጣም በብዛት ሲወራ ነበረ። እኛም በዚህ ቻናል ላይ ለቀን ነበረ። በተለይ እንግዲህ ከነጻነት ጋራ በጣም የሚገናኝ ነገር እንዳለው በጣም ስናወራበት የነበረ ጉዳይ ነው። እንግዲህ በጣም በሚገርማችሁ ሁኔታ ነጻነት እንኳን በትላንትናው ዕለት ያ ልጅ አለኝ ብላ ያወራችው ነገር በሙሉ ውሸት እንደሆነና በተለይ በጣም ብዙ ሰዎች እያስፈራሯት እንደሆነ በዛ ምክንያት ነው ልጅ አለኝ ብላ እንግዲህ ስታወራ እንደነበረ ማስተዋል የቻልን። በተለይ ቪዲዮም ላይም በግልጽ የተናገረችው ያንን ነገር ነበረ። እንግዲህ በትላንትናው ዕለት ኪያ ይዞ የመጣ ደግሞ እጅግ በጣም በጣም አሳሳቢ ነው። በተለይ በዚህ ሰዓት መጠየቅ የሌለበት ነገር ይዞ መጥቷል። ወደ ፍቅራቸው ወደ ሰላማቸው ይመለሳሉ ብለን እንግዲህ ተስፋ በምናደርግበት ሰዓት ኪያ ይዞ የመጣው ነገር እጅግ በጣም አሳሳቢ ነው። ያው እንዳያችሁት ከሆነ እንግዲህ ልጅ እንዳለው ማስረጃ ይዞ ነው የመጣ። እሱ ብቻ አይደለም እንግዲህ ሩታም በዚህ ጉዳይ ላይ እስከ ማመን ደረጃ ድረስ ደርሳለች። ይሄ ነገር ደግሞ እጅግ በጣም አብርሽን በጣም በተደጋጋሚ እያቆሰለው ይገኛል። እንግዲህ የሱ ጥፋት እንዳልሆነ በተደጋጋሚ ሲያወራ ነበረ። ከዚህ በፊት እንግዲህ አብርሽ በተለይ ከሰዎች የሚመጣውን ነገር እንደ በጣም በጣም እንግዲህ ያው እየጎዳው እንደነበረ በደንብ እናስታውሳለን። እንግዲህ ሩታንም እያላት የነበረው ነገር ፍጹም እንግዲህ ውሸት እንደሆነና ከሰዎች የሚመጡ ነገሮችን እንዴት ታምኛለሽ? እኔም ብቻ ለምን አታወሪም? በዛ ላይ ደግሞ እንግዲህ ቪዲዮ ወይም ደግሞ ካሜራ ይዘሽ መተሽ እንደዚህ አይነት ጥያቄ ለምን ትጠይቅኛለሽ? ያለው ነገር ለእኔ ጥሩ አይደለም። በተለይ በአሁን ሰዓት እኔ በጣም ከብዙ ነገሮች ውስጥ በጣም የሚያሳስበኝ ነገር የጤና ጉዳይ ነው ብሎ እንግዲህ በጣም ሲናገር ነበረ። በዛን ሰዓት እንግዲህ እኔም እኮ በጣም ተጨንቄበት ነው ምናምን ብላ ብዙ ነገሮችን ስታወራ እንደነበረ አይተናል። እንግዲህ የሩታ ጥፋት እንደሆነ ያው ሁላችንም እናውቃለን። ምክንያቱም በተለያየ ጊዜ እንግዲህ ከተለያዩ ሰዎች ጋር መታ አንዳንድ ጥያቄዎችን መጠየቋ ትክክል አይደለም። መጠየቅ ከፈለገች እንግዲህ ያው እንደምታውቁት ባልና ሚስት ስለነበሩ ከካሜራ ጀርባ ያለውን ነገር አውርቶ ፈቶ ወደ ሚዲያ መምጣት ይችላሉ እንጂ ግዴታ ካሜራ ይዞ መምጣትም አስፈላጊ ነው ብለን አናስብም። እሱ ብቻ አይደለም እንግዲህ ያው ከሌላ ሰው ጋር ከምትመጣ ደግሞ ብቻዋን ቀጥታ አግኝታው ያለውን ነገር ቁጭ ብላ በስነ ስርዓት ብታወራው ነገሮች ሁሉ እንግዲህ ሶስተኛ ሰው ሳይገባ በጣም በሰላም ይጠናቀቅ ነበረ። እንግዲህ በጣም እየከፋ እየከፋ በየቀኑ አዳዲስ ነገሮች እየተፈጠሩ በተለይ እንግዲህ በሩታ በኩል የሚመጡ ሰዎች ደግሞ በፍጹም እንግዲህ አብርሃም እና ሩታ አብሮ እንዳይሆኑ ጥረት የሚያደርጉ ሰዎች ናቸው። እንግዲህ ሩታን የሚቀርቧት በሙሉ ማለት ይቻላል እንግዲህ ያው ከአብርሃም ጋራ በጭራሽ አብሮ እንዳይሆኑ የሚፈልጉ አይነት ሰዎች በተለይ ከዘመዶቿ ጀምሮ እስከ ጓደኞቿ በሙሉ እንግዲህ ከሱ ጋራ እንግዲህ በጭራሽ በጭራሽ አብሮ እንዳይሆኑ ጥረት የሚያደርጉ፣ ጥረት ብቻ አይደለም እንግዲህ እኔ በጣም እንዳስተዋልኩት ከሆነ የተለያዩ ቪዲዮዎችን ሲሰሩ የነበሩ ሰዎች ናቸው። እንግዲህ ከአብርሽና ከሩታ ጋራ ጥሩ ያልሆነ ነገሮችን የሚያደርጉ ሰዎች ናቸው። ከዚህ በፊት እንግዲህ ኪያ በተለይ እንደምታስታውሱት ከሆነ ከ4 ወይም 5 ወር በፊት በጣም እንግዲህ ከነሱ ጋራ እጅግ በጣም ጥሩ የሆነ ግንኙነት ነበረው። በተለይ ከአብርሃም ጋራ በጣም በጣም ደስ የሚል ጓደኝነት ነበረው። ከዚህ በፊት እሱም እንግዲህ አብርሽና በተለይ አብርሽና ሩታ አብሮ በነበሩ ሰዓት ዳኒ ሮያልን የምናስታውስ ከሆነ እንግዲህ ዳኒ ሮያልና በተለይ አብርሽ ሲጣሉ በነበሩበት ሰዓት ላይ ያው ኪያ የሚባለው ልጅ በተለይ አብርሽን ደግፎ ምንም አይነት ነገር ጉዳት ካደረሰበት አዲስ አበባ ድረስ መጥቶ እንግዲህ ዳኒ ሮያልን እንደሚመታው አይነት ነገር ወይም ደግሞ ጉዳት እንደሚያደርስበት ሲያወራ እንደነበረ በደንብ እናስታውሳለን። እንግዲህ በዛሬው ቀን ደግሞ በጣም በተቃራኒው መንገድ ሄዶ አብርሽና ሩታ በጭራሽ አብሮ እንዳይኖሩ ወይም ደግሞ መለያየት እንዳለባቸው በትክክል ሲናገር ነበረ። እንግዲህ ነገሮች በዚህ ቀጥለዋል። በጣም ብዙ ነገሮች ተፈጥሯል። እጅግ በጣም ብዙ ነገሮች እየሆኑ ነው። በተለይ በትላንትናው ዕለት በኪያ ቲዩብ የተለቀቀው እጅግ በጣም ብዙ ሰዎችን አሳዝነዋል። በተለይ የሩታ ሀሳብ ወይም ደግሞ ይዛ የመጣችው ነገር በዚህ ሰዓት መሆኑ፣ በተለይ እጅግ በጣም በታመመበት ሰዓት ላይ አብርሃም እንግዲህ ራሱን እንኳን ትሪት ማድረግ ባልቻለበት ሰዓት ላይ እንደዚህ አይነት ነገር ወደሱ መምጣቱ ደግሞ እጅግ በጣም አሳሳቢ ነው። እንግዲህ ፈጣሪ ካለ ሁሉም ነገር እንደሚታረቁ ተስፋ እናደርጋለን። ግን እጅግ በጣም ነገሮች በማስተዋል ቢያረጉ ሁሉም ነገር በሰላም እንደሚፈታ እርግጠኞች ነን። እንግዲህ ውድ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሆንላችሁ።